ሰላም ሰላም ውድ የቻናሌ ቤተሰቦች፣ ይህ ኢትዮ ቻናል ነው። ለቻናሌ ቤተሰብ ያልሆናችሁ ወይም ደግሞ አዲስ የሆናችሁ subscribe አርጉ። Subscribe እንድታደርጉ ትጠየቃላችሁ ማለት ነው። ምክንያቱም ይህ ቻናል ለእናንተ ነው የሚሰራው። ስለዚህ subscribe አርጉ። የተለያዩ ቪዲዮዎች በየጊዜው ይለቀቃሉ። ያ እንዲደርሳችሁ ደግሞ የደውል ምልክቷን ጢን ያርጓት። አመሰግናለሁ። ስለ አርቲስቶች ምን ታውቂያለሽ ወይም ምን ታውቃለህ? የባለ ሀብቶች አይን ውስጥ የገቡ አምስት ቆንጆ ሴት አርቲስቶች። ውድ ተመልካቾቼ፣ መቼም አርቲስቶቻችን በአንድም በሌላ መልኩ የህዝብ አይን ማረፊያ ናቸው። በተለይ ከቅርብ ጊዜ ወዲህ የሴት አርቲስቶቻችን ነገር ግራ እያጋባን ይገኛል። ከአስመጪና ላኪ እስከ ፋብሪካ ባለቤቶች፣ ከባለ ድርጅቶች እስከ ባለስልጣናት ድረስ እንዲህ ቆነጃጅቶቻችን ላይ መሟሟታቸው ጉድ እያስባለን ቀጥሏል። አንዳንዶቹ አመትም ሳይቆዩ ተፋቱ የሚል ወሬ ሰምተናል። ለማንኛውም እነማን ቆነጃጅት አርቲስቶች የባለ ሀብቶች አይን ማረፊያ የሆኑት ምንስ ላይ ነው ያተኮሩት የሚለውን እናያለን። አብራችሁን ቆዩ። ይመቻችሁ። አንደኛ፣ ብሩክታዊት ሽመልስ። ይህች ተወዳጅ ተዋናይት ገና አፍላ እያለች ነው ወደ ትወናው ዓለም የገባችው። ቆንጆ ከሚባሉ የኢትዮጵያ አርቲስቶች መካከል ትመደባለች። ቁመተ ሎጋዋ ተዋናይት ብሩክታዊት በአንድ ወቅት ከሰይፉ ሾው ጋር ባደረገችው ቆይታ ስንት ዓመትሽ ነው ተብላ ለቀረበላት ጥያቄ እኔ 18 ዓመቴ ነው ማለቷን እናስታውሳለን። ወይ ጉድ! እንደዚህ አይነት መልክና ቁመና በ18 ዓመት! እሺ ይሁን፣ ምናልባት የሐዋሳ ልጅ ስለሆነች ፈዋው ይሆናል እንዲያደረጋት ብንል አይገርምም። በአንድ ወቅትም በስሟ በተከፈተ የማይታወቅ የፌስቡክ account ፖለቲካዊ ነገሮች ሲጻፉ እንደነበር ይታወሳል። ይህች አርቲስት በአሁን ሰዓት በብዙ ባለሀብቶች አይን ውስጥ ገብታለች። እነሱ ሳይበሏት ማን ነው እስኪ ቀልጠፍ ብሎ የራሱ የሚያደርጋት? ተናግሬያለሁ። ሁለተኛ፣ ቃል ኪዳን ታምሩ። ተወዳጇ ተዋናይት ቃል ኪዳን ታምሩ በብዙ ፊልሞችና የቴሌቪዥን ድራማዎች ላይ እናውቃታለን። አመለሸጋዋ ተዋናይት ከቅርብ ጊዜ ወዲህ በባለ ሀብቶች ለአጫቸው እስኪዝረከረክ ድረስ የሚፈልጓት አርቲስት ሆና ነበር። ነገር ግን የኬቢ ፎቶ ባለቤት የሆነው ልጅ ወስዷታል። በቅርቡም እርጉዝ ሆና በማህበራዊ ድረገጾች አይተናታል። እንግዲህ እሷን ተመኝታችሁ ላላገኛችኋት እግዚአብሔር አጽናችሁ ብለናል። የበፊቶቹ ሳያንስ ደግሞ በእነዚህ መጡብን። ለማንኛውም ከጊዜያት በኋላ ቃል ኪዳን እኮ እገሌ ድርጅት ባለቤት አገባች የሚል ወሬ መስማታችን አይቀርም ስንል የፎቶ ባለቤት አግብታ አረፈችው። እርፍ። ሶስተኛ፣ ማርያማዊት አባተ። ከቅርብ ጊዜ ወዲህ ታዋቂ እና ተወዳጅ የሆነችው ማርያማዊት በሙዚቃ ቪዲዮ ወይም ክሊፖች ላይ አይተናታል። በተለይም በደንብ ያሳወቃት የኤፍሬም አማረ አሴ አሴ የተሰኘው ሙዚቃ ሲሆን ከዛማ በቃ ፊልሞች ላይ ማስታወቂያዎች ላይ በሽ ሆናለች። ቱጃሮቹም በሽ እየሆኑባት ይመስላል። የትኛው ባለሀብት ይሆን የሚወስዳት? አብረን እናየዋለን። ለማንኛውም በየሰፈሩ የተኮለኮላችሁ ጎረምሶች ቀልጠፍ ቀልጠፍ በሉ፣ አሪፍ አሪፍ ቦታዎች ሂዱ እና የራሳችሁ የምትሆነው አንፈልጉ። ተናግሬ ያለው ነው። እንግዲህ ባለሀብቶቻችን አልተቻሉም። ያው ሀብት ከሌለ ደግሞ ምላስ ካለ ይበቃ። አራተኛ፣ ፍናን ሂድሩ። እዚህ ጋር ተመልካቾቼ ሰው ልጠራላችሁ ነው። ይህች ድንቡሽቡሽ ተዋናይ እስካሁን ከጠቀስናቸው አርቲስቶች ቆንጆ የምትባለውና ብዙ አድናቂዎችን ያፈራች ተወዳጅ አርቲስት ነች። በተለያዩ ፊልሞች ላይም ብቃቷን አሳይታናለች። ለመጀመሪያ ጊዜ ያየናት በእሱ ባለው ይታየው ማሬ ማሬ በተሰኘው ቪዲዮ ክሊፕ ላይ ነው። ከዛ በኋላ ፊልሞች ላይ መስራት ጀምራለች። በዛውም በፊልሙ መልኳን ለቱጃሮቹ አስገርፋለች። እነ ቦርጬ ምላሳቸውን እያወጡ እያለከለኩላት ይገኛሉ። ቆንጂት ምረጪ ምረጪ ብለናል። ይመቻት። አምስተኛ፣ ሜላት ተስፋዬ። በእርግጥ ህፃን ነች። ነገር ግን ይህች ተወዳጅ እየሆነች የመጣችው አርቲስት ገና ካሁኑ አይን ውስጥ መግባት ጀምራለች። በተለይ ከቅርብ ጊዜ ወዲህ ኢንስታግራም ላይ በምትለቃቸው ፎቶዎች ብዙዎችን አማላለች። ታዋቂም እየሆነች ትገኛለች። በማያልቀው በቤቶች ድራማ ላይ እያየናት ብንገኝም ከፊልም ጋር ግን ጸበኛ ትመስለኛለች። ለማንኛውም ወደፊት አንዱ ቱጃር ላይ መውደቁ አይቀርም። ላትወድቅም ትችላለች። ለወደፊቱ እራሱ ወደፊት ያውቃል። ይመቻቸው። ተመልካቾቼ፣ ለዛሬ የነበረኝም ቪዲዮ ጨርሻለሁ። ቪዲዮ ከተመቻችሁ Like፣ subscribe ያድርጉ። ሰብስቱካ እንዳይረሳ። Bye bye፣ ቻው።